ሰላም ሰላም ውድ የኪዲ ቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደምትሆኑ አምናለሁኝ። ዛሬ ደግሞ ጎመን በስጋ ቆንጆ አድርጌ ልሰራ ተዘጋጅቻለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። እዚህ ጋር ያዘጋጀሁት celery አለኝ፣ ነጭ ሽንኩርት ይኸው በርከት ያለ ነው የምጠቀመው። ቀይ ሽንኩርት ይኸው አለኝ። ይሄኛውን ጎመን ነው የምሰራው በስጋ። እስከ መጨረሻው ድረስ አብራችሁኝ ሁኑ። እንደዚህ ተለቅ ተለቅ አድርጌ አንድ ላይ ስለምፈጨው celery ውንም ሽንኩርቱንም ከነጭ ሽንኩርት ጋር አንድ ላይ አድርጌ ፈጨዋለሁ። ይኸውላችሁ 1/2 cup ዘይት አደርግና ከዛ የፈጨሁትን ሽንኩርት celery እና ነጭ ሽንኩርት እጨምረዋለሁ። በጣም ያጣፍጠዋል celery ው። ስለዚህ ከነጭ ሽንኩርቱና ከቀይ ሽንኩርቱ ጋር አብሬ ፈጭቼ ነው የምጠብሰው። መጀመሪያ ለብቻው ሽንኩርቱን አበስልና ከዛ ደግሞ ስጋውን ጨምሬ አበስለዋለሁ። አሁን ይኸውላችሁ እንዲህ አይነት ስጋ አዘጋጅቻለሁ። በመካከሉ ትንሽ ቅባትነት አለው፣ ግን ባይበላም ለ taste በጣም ቆንጆ ስለሆነ አብሬ አቁላለዋለሁኝ ከሽንኩርቱ ጋራ። ይኸውላችሁ ነጭ ስጋ ጨምሬ ከሽንኩርቱ ጋር አብሬ እንደዚህ ጥብስ አደርገዋለሁ። ነጭ ስጋ ለ taste ኡ ነው አብሬ እንደዚህ የሚሰራው። በኋላ ግን አውጥቼ መርጬ ጥለዋለሁ፣ አልጠቀመውም። ግን ይኸውላችሁ አሁን ቀይ ስጋ ደግሞ ተጨምርና አብሬ እጠብሰዋለሁ። መጀመሪያ በደንብ ከሽንኩርቱ ጋር ልክ እንደ ጥብስ ነው። መጀመሪያ ስጋውን ብስል አድርጌ ጠብሼ ነው ከዛ በኋላ ጎመኑን የምጨምረው እኔ። ይሄንን ለማንኛውም dishes፣ ለማንኛውም ወጥ መጠቀም የምንችለው ቅመም ነው። አንድ የሾርባ ማንኪያ እጨምርበታለሁ። አንድ የሻይ ማንኪያ ደግሞ black pepper እጨምርበታለሁ። ይሄኛውን soya አንድ የሾርባ ማንኪያ እጨምርበታለሁ። እንደዚህ ወፈር ያለ ነው። አንድ የሾርባ ማንኪያ። More ም taste ኡን የምታውቁት ከሆነ more ም መጨመር ይቻላል። በጣም ያጣፍጠዋል። እና ስጋውን በሱ አድርጌ በደንብ ጥብስ አድርጌ፣ እንዳልኳችሁ ስጋው በደንብ ተጠብሶ ነው ጎመኑን የምጨምርበት። ይኸውላችሁ ስጋውን እንዲብስል ካረኩ በኋላ ጎመኔን እያጠብኩ መጨመር ነው። ታውቃላችሁ በአንዴ ሙልት ነው የሚለው፣ ግን ሙሽሽ ሲል እየጠበቅኩኝ እየከደንኩኝ እጨምርበታለሁ። ይኸውላችሁ እንደዚህ አሁን የምፈልገውን ያህል ጨምሬያለሁ በቃ። ከዛ ምን አደርጋለሁ መሰላችሁ? አሁን እስካሁን ባለው በኃይለኛ እሳት ነበረ እየሰራሁት ያለሁት፣ ማለት ጎመኑን ጨምሬ እስክጨርስ ድረስ። እኔ በርከት ያለ ጎመን ነው የሰራሁት።
ለዝግጅት ስለሆነ የፈለኩት ማለት ነው። ከዛ ግን ምን አደርገዋለሁ መሰላችሁ? አሁን እንደዚህ አገላብጠውና እንደዚህ ልስልስ ባለ እሳት ለአንድ ሰዓት ያህል እንግዲህ medium heat ላይ አደርግና ለአንድ ሰዓት ያህል በእንደዚህ አይነት መልኩ ሙክክ እስኪል ድረስ አበስለዋለሁ። ተመልሼ እመጣለሁ። ይኸውላችሁ እንዴት ሆኖ ቆንጆ ሆኖ እንደበሰለ ልነግራችሁ አልችልም። በእውነት በቃ እንዳልኳችሁ እሳቱን እንስ አድርጌ ለ30 ደቂቃ፣ ማነው ለአንድ ሰዓት በ30 ማለት half ኡ ላይ አድርጌው በቃ ባላችሁ እሳት እንግዲህ እሳታችሁን ያው እንደ ምድጃው ስለሚለያይ እንደሱ አድርጋችሁ ይሄን የመሰለ ጎመን በጣም እጅ የሚያስቆረጥም ሰርቻለሁ። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ደግሞ በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ለእኔ ቻናል አዲስ የሆናችሁ subscribe፣ like፣ comment በማድረግ አበረታቱኝ። ቤተሰቦቼም ስለምትሰጡኝ ሀሳብ አስተያየት ሁሉ አመሰግናለሁ። ሰላም ሁኑልኝ።